ደግሞ ይዤላችሁ የመጣሁት የሰራሁትን ልበላ ነው ማለት ነው። ግን ጥያቄ ልጠይቃችሁ ነው የመጣሁት። በዛው ዝም ብዬ እየበላሁ ልጠይቃችሁ ብዬ ነው እንጂ ማለት የሆነች ጓደኛዬ ውድ ሀገሬ ልጆች እና አብሶ ኦማን ያላችሁ ማለት like share እንድታደርጉልኝ ማለት የሆነች ጓደኛዬ አሁን ወደ ኢትዮጵያ ልትሳፈር ነበረ እና ካልጎ ለመላክ ፈልጋ ነበረ። እና የምታውቁ ስልክ እኔ ሁለቴ ልክ ያለው ግን ማለት እኔ ካልጎ ልክ ያለው ግን እንዴት ሰውዬ ነው ላከልኝና ቁጥር ምናምን አልተቀበልኩም። እና ወረቀቱን ራሱ ኢትዮጵያ ይዤ ሄጃለሁ። አሁን እሷ ፈልጋ ነበር ቁጥር ምናምን እና ከዛ በኋላ እዚህ ያላችሁ ስልክ እንድትሰጡኝ እፈልጋለሁ ማለት ነው። ከዛ ደግሞ ኢትዮጵያ ተሄደች በኋላ ምን ምን እንደሚያስፈልግ ልብስ ብቻ ነው እሷ የምትልከው እና ያስከፍሏታል። እዚህ ከፍላ ሄዳ ኢትዮጵያ የሚያስከፍሏታል። እና እንዴት ነው የምታውቁ በቅርብ የላካችሁ። ሲያስፈራ በእናታችሁ ልቤ ቁጭ ብዬ እንትን ኳሱ ወደዛ ወደዚህ ይሄዳል። ከዛ ምን መጣብኝ ደንግጬ ወሬን አቋረጥኩት። ክርስቶስ እና ውድ ሀገሬ ልጆች የምታውቁት አላችሁ። እዛም ሄዳ ምን ምን እንደሚያስፈልግ ያስከፍሏታል። እንደዚህ ከፍላ ሄዳ እና እየበላን ግን የምጠይቃችሁ ጥያቄ ማለት ነው። እና በጣም እንትን ያለች አሁን ልትሄድ ነው። በጣም የምወዳት ጓደኛ ስደት ያተረፍኳቸው ሶስት ጓደኞች አሉ። በጣም የምወዳቸው እግዚአብሔር በጣም ቅን ቅን የሆኑ እና አሁን ልትሄድ ነው እና የምታውቁ እዛም ያላ እዚህ ያላቸው እንደውም ማን ያላቸው እንደውም አልምዬ ትናንትና የደወልኩልሽ ስለዛውም የእሷን ስልክ የእንትኑን ስልክ ታወቅሽው ብዬ ልቀበልሽ ነበር። ስልኩን ታለሽ አንቺ በእንትን ላኪልኝ ወይ በዋትስአፕ ወይ በቴሌግራም በፌስቡክ አይደለም በሊሞ እና እሷ ትፈልጋለች። አሁን ልትሄድ ነው። በጣም ነው የምወዳት ጓደኛዬ፣ ግን በጣም አሳዘነች። ማለት ወደ ሀገሯ ነው የምትሄደው፣ ግን እዚህ ጋር ሲራለኝ ማለት ነው። እና ወደ ሀገሯ ነው የምትሄደው፣ ግን በጣም ለምዳችሁ ሁሉን ነገር ለእሷ ነው እየደወልኩ የምነግራት ሲከፋኝ ምንም ሲለኝ እና በጣም እንትን ያለኝ የተሰማኝ ማለት ግን ያው ወደ ሀገሯ ስለሆነ ምንም ማድረግ አይቻልም። ሰው ሀገር ስመተን የለም ለውድ ጓደኞቼ ታሰማችሁ የኢትዮጵያም እንዴት እንደሆነ ማለት በቅርብ የላካችሁ እና እንዴት ማውጣት እንደሚቻል እዚህ ከፍላ ሄዳ እዛም ታስከፍሏት ምንም እንትን የለውም፣ ምንም ዋጋም የለውም ማለት እሷ ምንም እንትን የላትም ልብስ ብቻ ነው። ግን እኔ ይኸውላችሁ የዛ አሁን 3 2 ዓመት ያልፏል ልክ ያለው ይዤ ሄጃለሁ ማለት ነው። እኔ ስሄድ እና እኔ ስሄድ ይዤ ሄድኩት አሁን ብርድ ልብሶች፣ አልጋ ልብሶች፣ እንደገና ደግሞ የጁስ መፍጫዎች ምናምን ይዤ ሄጃለሁ። የሊጥ ማብኪያ ምናምን ይዤ ሄጃለሁ። እና አሁን እዚህ ማለት እኔ አልከፈልኩም፣ እግዚአብሔር ይመስገን ሰውዬ ነው የከፈለው ሁሉም ነገር። እዚህ ብዙ ብር ነው ያስከፈሉኝ። በእነሱ ማለት 167 ብር ነው ያስከፈሉኝ በእነሱ ብር ማለት እንግዲህ ወደ ኢትዮጵያ ሲመነዘር በጣም ብዙ ነው። እና እዛ ስሄድ ግን አልከፈልኩም፣ ራሴ ነኝ ያወጣሁት። የአዳራሽ ብቻ ነው 303 ካርቶን ነው የላኩት። በካርቶን ነው ያሸጌ የላኩት። ሶስት ካርቶን ነው፣ ለሶስቱ 100 100 ብር 300 ብር ብቻ ነው የከፈልኩት። እና ለቀይ እንትኔ ስላለ ወረቀቴ በዚህ ከፍሌ ነው ያመጣሁት አልኳቸው። ችግር የለም ብሎ አላስከፈሉኝም። እና ያው ያወጡበት እንትን ብር ደግሞ ያስከፍላሉ። እሱ የታወቀ ነው። 100 ብር 400 ብር ነው በአጠቃላይ እየከፈልኩ ማለት ነው። እና አሁን ግን እኔ ራሱ አሁን ስለ ካርጎም ሰምቼም አላውቅም። እና እንዴት እንደሆነ በቃ አሁን ሰሞኑን ትልካለች እሷ ሰሞኑን ትሄዳለች። እንደውም በጦማቸው ግማሽ ላይ ነው ምናምን ነው የምሄደው ብለኛለች።
እና እሱን ለመጠየቅ ነው ውድ ጓደኞች የታወቃችሁና እንዴት እንደሆነ እንትን ታላችሁ፣ ሳውዲም የምትኖሩ ዱባይም የምትኖሩ ከኢትዮጵያ በቅርብ የላካችሁ፣ በቅርቡ አሁን በቅርቡ በቃ በዚች ወር በዚች 2 ወር እና በዚች ወር የላካችሁ በ comment አሳውቁኝ። እና ኦማን ያላችሁ ደግሞ እንትን የካርጎ ቁጥር በ comment ጣፉልኝ ማለት ነው። አየዋለሁኝ ማለት ነው። እና share subscribe አድርጉልኝ፣ share አድርጉልኝ። ማለት ልጅቷ በጣም ማለት እኔ እንጃ የሆነ በቃ እንትን ብላለች። እዛ እዚህም ከፍሌ ሂጄ እዛም ታስከፈረኝ ነው። እና ደግሞ ይከብዳል። እውነቷን ነው። እኔም ብሆን እንደዚህ ነው የምለው። እዚህ ያለባመድ ልብሳቸው ምንም እንትን የለውም፣ ግን እዛ ስትሄጂ ራሱ ለሰው እንኳን ስትሰጪ ምናምን በቃ እንጂ የሆነ እንትን እንደዚህ ለፍተሽበት የወሰድሽው ልብስ አይመስላቸውም። እግዚአብሔርን የእውነቴን ነው። እዚህ ይዘን ሄደን የምንሰጣቸው እኔ በጣም ነው የሚገርመኝ። እኔ በጣም ነው የሚገርመኝ። እኔ ስመጣ አንድ ብር ያላሉ ሁሉ እኔ ስሄድ ያው ጎረቤት ምናምን ብዬ አዳዲስ ገዝቼ ማለት እዚህ አዳዲስ ገዝቼ ወስጄ ወረቀቱ እንኳን ያልተራጠ ነው። እግዚአብሔርን ወረቀቱን እንኳን እንትን ያላልኩት እንትሉ የሴትዮዋን ልብስ አምጥታ ሰጠችኝ ነው ያሉኝ። እና በጣም ይገርማችኋል። እዚህ ዋጋ አውጥተንበት ነው የምንወስደው። እዚህ ሁሉን ነገር እንዴት እንደምንወስደው እዛ እንትን አይሏቸውም። እና ግን እኔ በበኩሌ እኔ ልብስ ባንወስድ ደስ ይለኛል። እግዚአብሔርን እኔ መልሼ ልብስ ወስዳለሁ ብዬ አላስብም። ለምን መሰላችሁ? እዛም ልብስ አንለብሰውም እኮ፣ ብዙም የሚለበስ አይደለም። እኛ ሳንለብሰው ፋሽኑ ያልፍበታል። አሁን እኔ በጣም ብዙ ልብስ ነው የወሰድኩት ማለት ነው። ሰጥቻለሁም ግን አለኝ ራሱ። አሁን እኔ ስሄድ በቃ እሱን ልብስ አልለብሰውም። ለምን? ፋሽኑ አልፎበት ነው የሚጠብቀኝ እና በጣም እንትን ይላቸዋል። እና እኔ እንደውም አትላኪ ብያት ነበረ፣ ግን ያው ብዙ ልብስ አላት። አሁን 4 ዓመት ነው እዚህ የተቀመጠችው፣ 8 ዓመቷ ማለት በአጠቃላይ፣ ግን ሄዳ መታለች። እና 4 ዓመት ስትቀመጥ ደግሞ ብዙ ልብስ አላት መሰለኝ። ያው ለወንድሞቿም፣ ለእናቷም፣ ለአባቷም ለሁሉም ገዛዝታለች እና ግዴታ ያው መላክ አለባት። ግን ብዙ የሚያስከፍል ከሆነ እስቲ እንደው በእናታችሁ ንገሩኝ፣ በ comment አሳውቁኝ። እና የሚያስከፍላት ከሆነ ባትወስድ ይሻላል። ማለት እዛ የሚያስከፍላት ከሆነ እዚህ ያውቃለሁ። እዚህ በጣም ብዙ ብር ነው የሚያስከፍሉት። እግዚአብሔርን እውነቴን ነው የምነግራችሁ። እና እኔ አሁን በጣም ብዙ ብር ነው ከተገዛው በላይ እየከፈልኩ ነው የሚቆጨኝ። ለምን መሰላችሁ? አሁን እኔ ሂጄ አልተጠቀምኩበትም፣ ሁሉም እንደተቀመጠ ነው። የአልጋ ልብሶች፣ ብርድ ልብስ ምናምን ሁሉን ነገር ወስጃለሁኝ። ራሱ አንሶላ አልቀረኝም፣ እኔ ወስጃለሁኝ። እግዚአብሔር ይመስገን። እኔ እሱን ሁሉ አልገዛውም። እንደታሸገ ነው አገዝታ ሴትዮ የሰጠችኝ። እዚህ ጋር ደግሞ የወንድምየው ሚስት አለች። እሷ ሁሉ ብርድ ልብሱን ያልጋ ልብሱ እነሱ ናቸው። ሁለት ያልጋ ልብስ፣ ብርድ ልብስ፣ አንሶላ ራሱ ስንት አንሶላ ነው? ብዙ አንሶላ ነው የወሰድኩት። እግዚአብሔርን አዳዲስ በቃ ሴትዮ ገዝታ በጣም አንሶላቸው እዚህ አሪፍ ነው። እኔ ከምነግራችሁ በላይ አንሶላቸው በጣም አሪፍ ነው። እዚህ ኦማን ያላችሁ፣ እኔ ሌላውን አላውቅም። የኦማን አንሶላ ግን በጣም አሪፍ ነው። በጣም በቃ እንትን ነው፣ በቃ የሆነ የማያልቅ እንትን ነው። አሁን እኔ ወሰድኩኝ፣ ወስጄ አስቀምጫቸዋለሁ። ግን ያው ለእህቴ ሰጥቻታለሁ የተወሰነ ማለት ነው። እና በጣም አሪፍ ነው አንሶላቸው። እኔ እንደውም አልነገርኳትም፣ አንሶላ ብትገዛ በጣም አሪፍ ነው። አንሶላ በጣም አሪፍ ነው ማለት እኔ ኢትዮጵያ አይቼዋለሁ። እንደዚህ አይነት አንሶላ አይገኝም። ራሱ የኮምቦልቻ አንሶላ፣ የባህር ዳር ምናምን አለ አይደል? እሱ እንደዚህ አይሆንም። በጣም አሪፍ ነው። እኔ አሁን የገዛሁት እኔ አሁን ራሱ ስሄድ አንሶላ እገዛለሁ ነው የምላት። አንቺ ሁልጊዜ ሴትዮ ራሱ አንቺ ሁልጊዜ ስትሄጂ ኢትዮጵያ አንሶላ የለም እንዲህ ትለኛለች። አሉ ግን እዚህ በጣም አሪፍ ነው እላታለሁኝ። እና አንሶላ ይዛችሁ ትሄዱ። ብርድ ልብስ፣ ያልጋ ልብስ እንኳን ሞልቷል። ኢትዮጵያ ማለት ሞልቷል። እኔ የብርድ ልብስ አንሶላ እያልሄድም ብርድ ልብስ ምናምን እያልሄድም እኔ ይበቃኛል የወሰድኩት ማለት ሶስት ያልጋ ልብስ ወስጃለሁ።
ሁለት ብርድ ልብስ ወስጃለሁ፣ ይበቃኛል። ምንም እንትን አልልም፣ ግን አንሶላ ወስዳለሁ። አንሶላችሁ በጣም አሪፍ ነው። እግዚአብሔርን በጣም በቃ የሆነ ስነው የሚባል አለ ማለት የሴት የሰውዬ እናቱ ቤት እዛ አለ። እዛ በጣም አሪፍ አንሶላ ነው የሚሸጠው። የዚህን እንኳን አላውቅም እና እዛ ነው የገዛችልኝ ሴትዬ እና በጣም አሪፍ ነው አንሶላ። ኡማን ያላችሁ አንሶላ ብትወስዱ ደስ ይለኛል። አሁን እሷም እንደዚህ ብላለች። ወንድ ውድ ጓደኞቼ ታወቃቸው ምናምን ስለ ኢትዮጵያም ካርጎ ምናምን ታወቃችሁ በ comment ላይ አስቀምጡልኝ ውድ ጓደኞቼ። እና በጣም መወዳት እኔ እንጃ እንደ እህት የማያት ወይኔ ስትለየ ግን በጣም እንትን እያልኩ ነው። እና በጣም አሁን ዘረኝነት በከፋበት ጊዜ ዘረኝነት ምናምን እያሉ በሚሮጡበት ጊዜ እቺ ግን ምንም የማትለወጥ ምንም እግዚአብሔርን ከአፏ እንኳን እንደዚህ አማራ እንደዚህ ኦሮሞ የማትል ንጡህ ንጡህ የኦሮሞ ልጅ እሷን አየሁኝ። እግዚአብሔርን እኔ እንጃ ከምንም ከምንም እንትን ያለች የጠዳች። አሁን ስንት ዘረኞች አሉ፣ ስንት ዘረኞች ጓደኞች አሉ። ግን እሷ የተለየች ነች። አንድ ቀን እንኳን ስለ አማራ እንደዚህ ያደረገ እንደዚህ ሆነ ብላ ማታወራ ልጅ በጣም መወዳት እና በጣም ከስደት ያተረፍኳት ጓደኛዬ ልትሄድብኝ ነው። ግን በጣም ነው ያዘንኩት። እግዚአብሔር ወደ ሀገሯ ስለሆነ ነው እንጂ የምትሄደው በጣም ነበር በጣም ነው ያዘንኩት። እና ትሄዳለች። እና ውድ ጓደኞቼ ይህንን ታወቃችሁ። አሁን እሷ ገዛዝታ ጨርሳለች። አሁን በቃ እሷ የምትጠይቀኝ አንቺ የምታውቂው ታለ ትለኛለች። እኔ ደግሞ በቃ አንዲት አስቴርን ነው የማውቀው። እሷ ደግሞ ይኸው busy ነች፣ busy busy ሆናለች። እና ስልክ ስደውልላት ራሱ ስልኩም ይዘጋል። እሷን ነው የማውቀው እንግዲህ ኡማን እሷን ነው የማውቀው ካልኩ እንደ እሷ ነች ባለፈው የላከችው እና እሷን ነው የማውቀው። ማንን እንደምጠይቅ ግራ ገብቶኛል። ካልሆነ እኔ ሰውዬንም እጠይቀዋለሁ፣ ችግር የለብኝም። ምን ይሰራልሻል ብሎ እንዳይጠይቀኝ ብዬ ነው እንጂ እና እጠይቀዋለሁ። ሰውዬ ራሱ ችግር የለብኝም። ግን ታወቃችሁ እዚህ ያለውን ችግር የለም እጠይቃለሁ ሰውዬን ራሱ እና እስቲ የም ጋር ደውዬ እጠይቃታለሁ። ግን እዛ ኢትዮጵያ ያለውን የምታውቁ ጉምሩክ ምናምን የምትሳተፉ ልጆች ታላችሁ share አድርጉልኝና በ comment ያስቀምጡልኝ እንዴት እንደሚሆን ማለት እንዴት ያስከፍሏታል አያስከፍሏትም። እዚህ ልካ እዚህም ከፍላ እዛም ከፍላ በጣም ነው እንትን የሚለው እና እዚህ ደግሞ አሁን እኔ እንኳን ብያት ነበር በኤምባሲ እኮ የሚጣፋል አሁን የት ነው ሳውዲ ምናምን ስትሄዱ አስጥፋችሁ ትሄዳላችሁ አይደል? ከፍላችሁ በነፃ እንዲወጣላችሁ። እዚህ ግን አሁን ኤምባሲ ተዘግቷል መሰለኝ። አዎ ተዘግቷል። እኔ እንጃ። ባለፈው እኔ ፓስፖርቴን ላሳድስ ሄጄ ማለት ተዘግቶ ልንዘጋ ነው ብለው መልሰውን ነበር። እንደገና ደውላ ለአንድ ወር እንትን ብለናል፣ ለአንድ ወር ጨምረናል ብላ ነሐሴ ላይ ነው ምናምን እንትን ብላኝ ነበር ማለት ነው። መልሶ ሰውዬ ወስዶ ሰጣት ማለት ነው። እና ከዛ በአንድ ወሩ መጣልኝ ፓስፖርቴ ማለት በጣም ተጨንቆ ነበር ሰውዬ የራሱ ደግሞ ኮሮናው የትም ሄደሽ ማሳደስ አትችይም እና እንትን ሳውዲ እና እንትን ነበር ዱባይ ነበር መሄድ ያለው የሚሄደው። ከዛ በዚሁ ተገላገለ ተገላገልኩ እያለ እንደውም እና እንደዚህ እላችኋለሁ ውድ ጓደኞቼ። እንግዲህ share አድርጉ። እንደዚህ በቃ የምታውቁት አላችሁ በ comment አሳውቁኝ። እና ውድ ጓደኞቼ የኢትዮጵያ እንዴት እንደሚከፈል ያስከፍላሉ ወይስ አያስከፍሉም? እሱንም በ comment አሳውቁኝ። ውድ ጓደኞቼ ስለተከታተላችሁኝ አመሰግናለሁ። ዛሬ ሁለቴ ነው ቪዲዮ የሰራሁላችሁ ማለት ነው። እንግዲህ አሁን ልበላ ነው ማለት ነው፣ ግን በርዷል። ይኸው ግን እንትኑ ብቻ አይደለም ሩዝም አለው ሩዝም አለው ማለት ነው። ሰርቼ ቪዲዮ ለቅቄላችኋለሁ እና በጣም አሪፍ ነው፣ ግን ይጣፍጣል። እና እንብላ። አሁን ሰዓቱ ደርሷል። በዚህ ስንት ሰዓት ነው? 2 ሰዓት ከምናምን ሆኗል ማለት ነው። እና ጧሚዎቹም እንብላ ደርሷል ሰዓቱ ማለት ነው። እና ውድ ሀገሬ ልጆች ይህንን ታወቃችሁ አሳውቁኝ። በጣም አልምዬ ደግሞ እስቲ ታወቅሽ እንትን በይልኝ፣ በ WhatsApp ላኪልኝ የኔ ውድ፣ WhatsApp ላኪልኝ የካርጎን ቁጥር ማለት እልክላታለሁ ለሷ። እና ቪዲዮ ታየሽው ላኪልኝ የኔ ውድ የኔ ቆንጆ እህት፣ በጣም ወዳት አስቱዬ የኔ ውድ፣ እሷ ነች ብርታቴ፣ ማንም ብርታት የለኝም። እሷ የተለየች፣ ሁለቱ የተለዩ ናቸው ለኔ። እኔ እንጃ በጣም ነው የምወዳቸው። እና እንደነዚህ አይነት ጓደኛ ይስጣችሁ ለሁላችሁም፣ በሰው ሀገር ላላችሁ ማለት አይዞሽ የሚላችሁ ጓደኛ ይስጣችሁ። እና ይቺ ደግሞ የተለየች ነች። ምንም ሲከፋኝ ለእሷ ነው ደውዬ የምነግራት እና አይዞሽ ያልፋል ምናምን ትለኛለች። እና እግዚአብሔር ይመስገን እኔ እንኳን ብዙ ምን ትላለንም፣ ግን በጣም የምወዳቸው ጓደኞቼ ናቸው። በጣም እኔ እንጃ ከምነግራችሁ በላይ የስደት ጓደኛ አይለየን ነው የምለው። ሀገራችንም ገብተን በአንድ ያድርገን፣ እኔ እንጃ በአንድ ያድርገን ብዬ ነው የምጸልየው ማለት ነው። እና በጣም በጣም አሪፍ ጓደኞች ናቸው ያሉኝ። ያው አንዷም ልትሄድ ነው እንግዲህ አልምዬና እኔ እንኳን በአንድ ሳንሄድ አንቀርም። ያው ማለት እሷን ብትቀድመኝ እኔም ብቀድማት በአንድ አመት ውስጥ ነው የምንሄደው ማለት ነው። እቺ ግን እንግዲህ አይደል ልትሄድ ነው። በጣም ነው ያዘንኩት። እና ውድ ጓደኞች አሳውቁኝ። አብሶ የኢትዮጵያን እንዴት ያስከፍላሉ አያስከፍሉም? የኢትዮጵያን አሳውቁኝ። ይህንን ስልክ ቁጥርም ኦማን ያላችሁም የዚህን የካርጎን ስልክ ቁጥር እንዴት እንደሚላክ ምናምን ታወቃችሁ ንገሩኝ፣ እንደውልና እንጠይቃችኋለን ማለት ነው። ግን የኢትዮጵያን የምታውቁ ያስከፍላሉ። አሁን የአሁኑን አላውቅም፣ የበፊቱ እንኳን ለልብስ ምናምን አያስከፍሉም። ግን አሁን ሁሉ ነገር ተቀይሯል ኢትዮጵያ ውስጥ እና እዛ የምታውቁት አላችሁ አሳውቁኝ እላለሁ። ውድ ሀገሬ ልጆች አመሰግናለሁ ስለተከታተላችሁኝ። Like፣ subscribe፣ share አድርጉልኝ እላችኋለሁ። ውድ ሀገሬ ልጆች እወዳችኋለሁ።